ከክሎፕ ስንብት በኋላ ትላልቅ technical ዳይሬክተሮች፣ CEO ዎች፣ መልማዮች፣ የክለቡን ቴክኒክ በአጠቃላይ የሚመሩ አዲስ መዋቅር የተኮለኮሉበት፣ ነገር ግን በተቃራኒው በአውሮፓ አምስት ክለቦች ከ132 ቡድኖች በላይ ቢያንስ ከ132 ቡድኖች አንድ ተጫዋች አስፈርመዋል። እነዚህ ክለቦች ከ132 የአውሮፓ ክለቦች መሃል አንድም ተጫዋች ያላስፈረመ፣ ተስፈኛ ወጣቶችን እየፈነገለ እየመነገለ የሸኘ፣ የወጣቶችን ተስፋ ያጫጨ፣ በዝውውርም አንድም ተሳትፎ ያላደረገ፣ ስም ዝናውን ብቻ ይዞ ስሎት የሚባል ኔዘርላንዳዊ ቀጥሮ ዛሬ ወደ ማኬና ወጣቱ ብዙ የተባለለት የ38 ዓመቱ አሰልጣኝ የሚመራውን ኢፕስዊች ታውንን ለመግጠም ጉዞውን ያደርጋል። 8 ሰዓት ተኩል። ሊቨርፑሎች ውድድሩ በተጠናቀቀ ጊዜ የሳላን መጓዝ፣ የአርኖልድና የቫንዳይክ ኮንትራት፣ በመካከል የባስቶኒን፣ የዙቢሜንዲን፣ የጎርደንን ዝውውር እንዳጠናቀቁ ተደርገው ከራሳቸው የቅርብ ሚዲያዎች የዝውውር ዜናዎች ወጥተው በዘመኑ ቋንቋ ወይም ደግሞ በከተሜዎቹ ቋንቋ ወፍ የለም እንደሚባለው አሁን የወፍም ድምፅ የለም። ውድድሩን በዝምታ፣ በዝግታ እንዲሁም በብዙ አሉባልታ ዛሬ ይጀምራል። ለ31 ዓመት ዋንጫ የታጣበትን መንገድ በዛ ሊቀጥሉ ይሆን? አምና ስናወራ እንደነበረው እኔ በግሌ አሁንም ደግሜ እናገራለሁ። እኔ በግሌ በጠንካራ ዝውውሮች ላይ ከፍተኛ እምነት የለኝም። የአንድ ቡድን ጥንካሬው ባለው የአጨዋወት በመረጡት እንቅስቃሴ ነው ብዬ ጠንካራ የግል እምነት አለኝ። ይህ ሲሆን ግን ወጣቶቹ አምና እንዳሳዩን፣ ከዚህ በፊት እንዳሳዩን ሲሆን በተቀናጀው ቡድን ውስጥ፣ በታሰበው ቡድን ውስጥ የወጣቶችን ፍላጎት፣ የወጣቶችን ህልም፣ የእንቅስቃሴውን መቋጠሪያ ሊደመድሙ የሚችሉ ብስለት ያላቸው ተጫዋቾች እንደ ፈርሚኖ አይነቱ፣ እንደ ካይት አይነቱ ቡድኑ ሲካተት በራስ መተማመኑም ይጨምራል። ዝውውርም ሳያደርጉ ወጣቶቹንም እየፈነገሉ እየመነገሉ የገንዘብ አሰሳና ገንዘብ ፍለጋ ራሱን busy ያደረገ ቡድን መጨረሻው ምን ይሆን? በርካታ ምክንያቶችን ለመደርደር ድፍረት ያላቸው ሀፍረት የሌላቸው እንግሊዛውያን ባለሙያዎች በየመስኩ ይገኛሉ። ከዚህ መሃል አንዱ በእንግሊዝ ፕሪሚየር ሊግ የሚገኙ ባለሙያዎች ናቸው። አሁን ባለው ቡድን በትክክል መወዳደር መፎካከር ይቻላል። ግራቨንበርችን 6 ቁጥር አድርጎ፣ ኢንዶን በዛ ቦታ ላይ ተጠባባቂ አድርጎ፣ ባሴቺችን ሶስተኛ ተጠባባቂ አድርጎ፣ ሞርተንን አራተኛ ታሳቢ አድርጎ መቀጠል ይቻላል። ነገር ግን በነ ዲያዝ ስነ ልቦና ላይ ከጉዞ ጋር የተያዘ፣ ከሽያጭ ጋር፣ ከስንብት ጋር የተያዘው ወሬ ሰንብቶ ወደ ውድድር መግባት በሊቨርፑል ቤትና በእግር ኳሳዊ እሳቤ ውስጥ ለብዙ ዓመታት ስንደግፍ ያላየነው ነገር ነው። ነገር ግን በድንጋጤ፣ በብዥታ፣ በውዥንብር በዛሬው ጨዋታ የሚያጋጥመው ውጤት ያልታሰቡ ግዢዎችን ፈጽሞ ከድጡ ወደ ማጡ እንዳይሆን እሰጋለሁ። እንደ ኢትዮጵያውያን አባባል፣ በተለይ ደግሞ ኢትዮጵያውያን ፖለቲከኞች፣ ካድሬዎች የሚጠቀሙ ቋንቋ ለመጠቀም ስሎት የሚባል ተላላኪ ቀጥረው ይሆን ወይ? ነፍስያ ትጠረጥራለች። እንደ አሰልጣኝ ደፍሮ፣ እንደ ማኔጀር ቆፍጠን ብሎ ሰዎቹ እንዳይጋፈጥ የራሱን CV ወይም ደግሞ የራሱን የስራ ልምድ ለማካበት፣ እንጀራውን ለመጋገር አውሮፓ ውስጥ ተመልሶ ሄዶ የኒዘርላንድ ብሔራዊ ቡድንም አሰልጣኝ ለመሆን፣ ምክንያቱም ኔዘርላንዶች ለ20 ዓመታት በአሰልጣኝነት የሚዘዋወሩት ከሶስት አሰልጣኞች የበለጡ አይደሉም። ኩመን፣ ቫንጋል፣ አድቮካት ተመልሶ እንደዚሁ እንደዚሁ ነው የሚገላበጡት። አዲስ ፊት ኔዘርላንዶች ማየት ከፈለጉ አውሮፓ ውስጥ ለ2 ለ3 ዓመት በጥሩ ሁኔታ የተንቀሳቀሰው ስሎት ወደ ሀገሩ ተመልሶ ብሔራዊ ቡድኑ ለመያዝ እድል አለው። ስለዚህ ሊቨርፑል experiment መስሪያ ይሆን? ከኔዘርላንዶቹ ብዙ አይገኝም ብዬ የምሞግተው ያለ አግባብ አይደለም። እንግሊዛውያኑም በፈረንጆቹ በአሜሪካኖቹ ገንዘብ ቦርዶን ለመግዛት የሚደራደሩት በቤዝቦል ያላቸውን ትርፋማነት ለማስቀጠል እንደ ኢንዱስትሪ እንጂ እንደ ሊቨርፑል አፍቃሪ አልመጡም ተብሎ የሚታሙት ገንዘባቸው ወደ አንድ ቋት ለመሰብሰብ አስበው ይሆን ወይ? ሊቨርፑል ደጋፊውን በስጋት በጭንቀት አዲሱን ዓመት አስጀምሮ ውድድር የዝውውር መስኮቱ ሳይዘጋ የሚያስፈርሙት ተጫዋች ይኖር ይሆን? በተስፋ ይህን እያሰብን ዛሬ የሚደረገውን የመክፈቻ ጨዋታ ብዙ ነገሮችን አስከትሎ ሊመጣ ይችላል። በማራኪ ጨዋታ በጥሩ እንቅስቃሴ ውጤት ይዞ የሚመጡ ከሆነ የዝውውር ጉዳዩ በተረጋገጠ ሁኔታ ያለምንም አዲስ ፊት የአንፊልድ ደጆች ይዘጋሉ። ነገር ግን የሚታየው ውጤት ነጥብ ከጣሉም እንቅስቃሴው ማራኪ ካልሆነና የደጋፊ ተቃውሞ ካለ በሀገራችን ውስጥ 560,000 ወራዊ የተጣራ ገንዘብ እያገኘ የኳሚ ንክሩማ እና የኃይለ ሥላሴ ግንኙነት ይሁን ለመከላከያ ባለው ፍቅር ይሁን በ120,000 የፈረመው ፕሪፖንግን ያስፈርሙ ይሆን? የሀገራችን የፊርማ ውሸት፣ ሐሰት፣ ውስልትና በእግር ኳስ ሳይሆን አንዳንዴ የሚዘገንን የሚያቅለሸልሽ ወራዳነታችንን ፍንትው አድርጎ የሚያሳይ 600,000 እየተፈለገ በ100,000 ብር የሚፈርም ተጫዋች ያለበት ፍጹም አዛኝ ፍጹም ለክለብ ፍቅር ያበዱ ተጫዋቾች በዓለም ላይ እኔ እንደገና ተጫዋች ብሆን ደሞዜን ቀንሼ ለምወደው ሊቨርፑል አልፈርምም። መጀመሪያ ካለኝ ደሞዝ። እንዲህ አይነት በመንግስት አፍንጫ ስር ቁጭ ብሎ በኢትዮጵያ ፕሪሚየር ሊግ ውስጥ የሚደረገው ዝውውር አንዳንዴ እያዘንም ቢሆን እንደ ሊቨርፑል አይነቶቹ ዝውውራቸውን አለማድረጋቸው እሱን ስናወራ የእኛ አገር ዝውውር ወይስ ከተገኘው ባጀት ግንጠላና ምንተፋ? በርካታዎች ከዚህ ጸያፍ ተግባራቸው በሁለት መንገድ የሚርቁበት ጊዜ ቅርብ ነው። አንድ በእግድ፣ ሁለት ወደ ቅሊንጦ በመውረድ። የዚህ ሀገር የዝውውር ስርዓት አንልም። የዚህ ሀገር የተጫዋቾች፣ የክለብ አስተዳዳሪዎች፣ በተለይ ደግሞ ቴክኒክ ዳይሬክተሮች ቅጥፈት፣ የቡድን መሪዎች፣ የስራ አስኪያጆች ውስልትና በብዙ ዘመን የሚሰሩ ወንጀሎችን፣ ሙስናዎችን፣ ቅሌትና ህፍረቶችን አይተናል። የዘንድሮ በታሪክ ሊመዘገብ ይችላል። ሊቨርፑል ከኢፕስዊች ታውን 8:30። ፓቻ፣ በሊቨርፑል በኩል ምን የታዘብኩ አለ? በአንድ በኩል ዘመም ብለን መረጃ እንሰጣለን ብለን ወደ አንፊልድ ጭልጥ ብለን ገብተን ኢፕስዊችንም ሳንረሳ ስለ ሁለቱ ቡድኖች የዛሬ ጨዋታ አጠር ያለ ለአድማጮቻችን ታደርሳለህ። አድማጮች ሁሌም እናከብራችኋለን። ለምንፈጥረው ስህተት ገና ስህተታችን ሳይደመጥ ከወዲሁ ይቅርታ እንጠይቃለን። ከጠበቅነው በላይ፣ expect ካረግነው በላይ፣ እንደው አንዳንዴ ከምናሰላስለው በላይ ድጋፍና ሀሳባችሁን እየሰጣችሁን አበርትታችሁናል። በአባትና በልጅ የሚዘጋጀው የአብዲራዋ ቲዩብ ለረጅም ጊዜ ለማሰብ በአጭር ለመታጠቅ ድጋፋችሁ አስደስቶናልና በዚሁ ቀጥሉ። አዲስ የገባችሁ subscribe አድርጉ። በውጭ ሀገር የምትገኙ ኢትዮጵያውያን የእግር ኳስ ቤተሰቦች ደግሞ join የምትለውን ከ subscribe ከምትለው በላይ ያለችውን በመጫን membership ሆናችሁ ሌሎቻችሁም sticker ና super sticker በመግዛት ፕሮግራማችንን እንዲደግፉ እንጠይቃለን።
በሀገር ውስጥ ያላችሁ ደግሞ comment ኣችሁና like ኣችሁ ያበረታናል፣ ለሌሎቹም ተደራሽ እንድንሆን ያደርጋልና ፕሮግራማችንን ስትጀምሩ like አድርጋችሁ ጀምሩ። ከወደዳችሁት ደግሞ በስራ፣ በጉዞ ወይም subscribe ሳያደርጉ ለቆዩ ወዳጆቻችሁ share በማድረግ እንድትተባበሩ እንጠይቃለን። ፓቻ፣ ንጋት ላይ ነው ያለነው። ሁሉም የኢትዮጵያዊ እግር ኳስ ቤተሰብ ጎኑን ከፍራሹ አድርጎ ከጥቂት ደቂቃዎች በኋላ ሲነሳ ፕሮግራማችንን ያገኛል። ለጠዋት በመረጃ የሚሆን አጠር ያለ የኢፕስዊች ታውን ከሊቨርፑል መረጃ እንስጥና ወደ ቀጣዩ 11 ሰዓት ላይ ስለሚደረገው የአርሴናልና ወልቭስ፣ ደግሞ ምሽት ላይ ስለሚደረገው አስቶን ቪላና ዌስትሃም በዌስትሃም ሜዳ ያለው ውድድር እናወራለን። አድማጮች፣ በዚህ አጋጣሚ በዚህ ዓመት ዋንጫ የሚበላ ቡድን ዌስትሃምንና አስቶን ቪላን ማሸነፍ ግድ ነው። ካቻምና ብራይተንን ብለናል። ዋንጫ ለማሸነፍ፣ ዋንጫ ለማንሳት ብራይተንን ማሸነፍ፣ አምና ዋንጫ ለማሸነፍ ዘንድሮ ጉዟችሁን ለማሳመር አስቶን ቪላ ማሸነፍ ግድ ነው ብለን ነበር። ዘንድሮ አስቶን ቪላንና ዌስትሃምን ያላሸነፈ ቡድን ዋንጫውን አያገኝም። የዋንጫው ብያኔ አስቶን ቪላና ዌስትሃምን ማሸነፍ ይሆናል። ይህ የአብዲራዋ ግምት ነው። ከፓቻ ጋር እስኪ አስተያየቱን እየሰማ እኔ በየመሃሉ ጣልቃ እየገባው አባትና ልጅ በኢትዮጵያ ሰዓት አቆጣጠር ንጋት ላይ ሆነን ቀረጻችንን ጀምረናል። አብራችሁን ቆዩ።
እሺ፣ እንደምን ቆያችሁ አድማጮቻችን። ዛሬ 8 ሰዓት ተኩል ሊቨርፑል ወደ ኢፕስዊች ታውን ተጉዞ እንግዲህ የዌስቲ ማኬናን በቅርብ ሳምንት ውስጥ ስሙን በተደጋጋሚ ከቼልሲና ከማንቸስተር ዩናይትድ ጋር ተያይዞ ሲነሳ የነበረ ወጣት የ38 ዓመት አሰልጣኝ እንግዲህ ዛሬ ቡድኑን ከታች ካሳደገ በኋላ የመጀመሪያ የየርገን ክሎፕን ቦታ ተክተው በነጥብ ጨዋታ አርኔ ስሎት ሊቨርፑልን ይዘው ደግሞ ወደ ኢፕስዊች ታውን ተጉዘው የዌስቲ ማኬናን ኢፕስዊች ታውንን ነው የሚገጥሙት። በነገራችን ላይ አባ፣ ከትናንት በስቲያ ታዋቂው ሙዚቀኛ የዛው የኢፕስዊች ታውን ተወላጅ የሆነው ኤድ ሼሪን የክለቡን አብዛኛውን percent shareholder ሆኖ በመግዛት እንዲሁም ለደጋፊው ለከተማው በጣም ልዩ ፍቅር አለው። ይሄ ታዋቂ ሙዚቀኛ አብዛኛው የሙዚቃ አድማጭ ያውቀዋል። እና ይሄ ሙዚቀኛ እንግዲህ አብዛኛውን percent የኢፕስዊች ታውንን በመግዛት ጥሩ መነቃቃት ቡድኑ ላይ ፈጥሯል። እና በዛሬው ጨዋታ የተወሰኑ ቦነስ ትኬቶች አሉ በሜዳ ውስጥ ደጋፊው እንዲገባ፣ በተለይ ይሄ ትኬት ገዝተው ማየት ለማይችሉ ለከተማ ነዋሪዎች የተመቻቸ ነው እና በዚህ ቡድን ውስጥ ያለው መነቃቃት ለየት ያለ ጥሩ መነቃቃት አለ። በተቃራኒው ደግሞ ያለምንም ፊርማ የመጀመሪያ የፕሪሚየር ሊግ ጨዋታውን ሊያደርግ የተቃረበው ሊቨርፑል 2 ሳምንት ብቻ በቀረው የዝውውር መስኮት ከውስጥ አዋቂዎች የሚሰጠው መግለጫ ሌላ ነው። በዝውውር በኩል ደግሞ የሚዘግቡት የነፋብሪዚዮ መረጃ ሌላ ነው። የተመሰቃቀለ በመረጃ ነው በሊቨርፑል የዝውውር ሁኔታ ላይ ያለው። ፋብሪዚዮ ከ6 ሰዓታት በፊት ሊቨርፑል በአማካይ ስፍራ ላይ ሳይሆን በሌሎች area ዎችም ላይ ጠለቅ ብሎ ተጫዋች ሊያስፈርም እየመለመለ ነው ሲል፣ ከ6 ሰዓት በኋላ ደግሞ የሊቨርፑል የታይምስ ጸሐፊ፣ ማለት አባ በእግር ኳስ ታማኝ መረጃ 100% አረጋግጠህ ልሰራ የምችለው ተርጉመ የታይምስን ከነ አትሌቲክስ ከነ ቴሌግራፍን በላይ ካልተረጋገጠ አይጽፉም። ሁለተኛ ደረጃ ደግሞ የማንቸስተር ሲቲን አባ የ115 ክስን መጀመሪያ ከውስጥ አግኝተው ይፋ ያደረጉ በጣም በታማኝነታቸው የሚታወቁ ነው። የዚህ የታይምስ የሊቨርፑል ዘጋቢ ደግሞ ፖል ጆይስ ትናንት ምሽት Born in the Red የሚል፣ Born to the Red የሚል የዩቲዩብ ቻናል አለ የሊቨርፑል ደጋፊዎች የከፈቱትና Born እና
Born ነው born? R እኮ R እዚህ ቤት ችግር አለ እኮ ፓቻ። ይሄ R አዲስ ለገቡ አድማጮቻችን ቦን ይባልና ይዘቱን በሙሉ ወይም ደግሞ R ን ለብቻ double አድርገው born ብለህ የዛኔ አድማጭ ይረዳል። በ R ክፍተት እንደ ውጫሌ ውል፣ ውጫሌ ውል ላይ እንግዲህ fake ተሰርቶ ነው ወደ ጦርነት የገባ ነው። ያንተም R የሊቨርፑል ደጋፊዎች ወይም ደግሞ የዚህ ፕሮግራም አድማጮችን ሙሉ በሙሉ ሀሳብ ሊያስት ስለሚገባ ወይ ለእኔ በእጅ ጽሁፍ በወረቀት ሰጥተህ እሷን እኔ ካልኩ በኋላ አንተ ማብራራት አለብህ። አሁን እኔ ችግሩን ስለማውቅ፣ እዛ ጋር ያለውን ጉዳይ ስለምረዳ ነው ያቋረጥኩት። ቀጥል።
እና ምናልባት የሊቨርፑል ደጋፊዎች ይህን ፕሮግራም ማድመጥ ከፈለጉ VPN አብርተው ነው እንጂ በ normal በኢትዮጵያ እንትን ላይ አይመጣም፣ ኔትወርክ ላይ በዩቲዩብ ቻናል እና VPN አብርተው ነው መጠቀም። Born to the Red የሚል ቻናል ነው እና በዛ ቻናል ላይ ፖል ጆይስ የሊቨርፑል የቅርብ ዘ ታይምስ ጸሐፊ ሊቨርፑል የማስፈረም እድሉን ጠባብ እንደሆነ ነው ተጫዋች በአጠቃላይ በዚህ መስኮት እና በዚህ በቀጣይ 6 ወር የሊቨርፑል ወቅታዊ የቡድን ግምገማ ተደርጎ ከተወሰኑ ጊዜያት በኋላ በኤድዋርድና በሪቻርድ አማካኝነት፣ ያውም በአሰልጣኙ አይደለም፣ በእነዚህ በሁለት ትላልቅ አስተዳደሮች በሚወሰን የዝውውር ሂደት ምናልባት January ላይ በሚመጣው ጥር ሊፈርም ይችላል የሚል ይሄን እንግዲህ ከውስጥ አገኘው በሚልና አሁን ሊቨርፑል በዝውውሩ ላይ ያለውን እንቅስቃሴ መነሻ በማድረግ ነው ይሄ ጸሐፊ የተናገረው።
የማልስማማው ነገር አለ። የዛሬው ጨዋታ የቀጣይ ሳምንት ጨዋታ ወሳኝ ነው። የዝውውር መስኮቱ አይደለም፣ የዝውውር በሩ ተዘጋ ተከፈተ አይደለም። ሁለቱ ጨዋታዎች ወሳኝ ናቸው። ግን ፊርማው የእብደት እንዳይሆን ነው የምሰጋው።
ግን ደግሞ
ሂውዝ ባስቶኒን መልምለዋል፣ ጎርደንም መልምለዋል፣ ዙቢሜንዲን መርምረዋል። ኤድዋርድ ግን ከስልጣን እርከኑ በላይ ወደ ታች ወርዶ ለነ ሂውዝ ትእዛዝ ሰጥቷል። ይሄን ያስቆመበት ይሄንን እንደ ኢትዮጵያ ኦሎምፒክ ኮሚቴ፣ እንደ ኢትዮጵያ የእግር ኳስ ዝውውር ለብቻው ነው የምናወራው።
ያስቆመበት
ለብቻው ይሄ ሰፊ ፕሮግራም ነው። አዎ፣ የኢትዮጵያ አየር መንገድ CEO መንገድ ትራንስፖርት ላይ ወርዶ ወይም ደግሞ አንዱን ሆስቴስ የስራ ሰዓቱን ለመቆጣጠር እንደመሞከር ነው። እርከንና ደረጃ ያስፈልጋል። ኤድዋርድ ላይ የነበረው ሰውዬ ታች ወርዶ በአጠቃላይ ይህን ጉዳይ እናወራለን። ግን እኔ ዝውውር የለም የሚለውን አልስማማም። ምክንያቱም አሁን ባለው ሁኔታ የወጣው መረጃ ነው ፈረንጆቹ የሚያወሩት። ከኢፕስዊች ታውን ቀጥሎ ከማን ጋር ነው?
ከኢፕስዊች ታውን ቀጥሎ በሜዳው ሊቨርፑል የሚያደርገው።
አዎ፣ በሜዳው የሚያደርገው ጨዋታ ምልክቶችን ያሳያል። በተለይ ዝውውሩ እስከሚዘጋ ባሉት ቀናት የሚደረገው ጨዋታ የሚመጣውን ተጫዋች ሊተነብይ ይችላል ነው ምለው።
እሺ፣ እና አባ ወደ ዛሬው ጨዋታ ስንመጣ ኢፕስዊች ታውን እንግዲህ አባ ከሊቨርፑል በተሻለ ወጪ አድርጎ ተጫዋቾችን አስፈርሟል። ለምሳሌ በክለቡ ታሪክ ሪከርድ የሆነ በ23 ሚሊዮን ፓውንድ ኦማሪ ሃችሰንን ከቼልሲ አስፈርመዋል። ኦማሪ ሃችሰን ማለት technically አባ እግር ኳስን ከምንመለከትባቸው ትላልቅ መዝናኛ ተጫዋቾች መካከል አንዱ ነው ይሄ ተጫዋች። እና ዛሬ ሊቨርፑል ማለት ሜዳ ላይ ከሚያሳዩን እንቅስቃሴ ከሚያዝናኑ ተጫዋቾች መካከል አንዱ ይሄ ድንቅ ወጣት ተጫዋች ነው። ምናልባት ለአድማጮች ጠቁመም ልናልፍ የሚገባ ምርጥ ተጫዋች ነው። ይህን ተጫዋች እንግዲህ ከቼልሲ በውሰት እነሱ ጋር የቆየውን እዛው በቋሚነት አስፈርመዋል። በተጨማሪም ትናንት ምሽት እንግዲህ ኬቨን ፊሊፕስን ከቼልሲ፣ ይቅርታ ከማንቸስተር ሲቲ በውሰት አምጥተዋል እና እነ ቤን ጆንሰንን ደግሞ ከዌስትሃም የቀኝ fullback ተመላላሽን ቀላቅለው በጥሩ መጠናከር ነው ኢፕስዊች ታውን የፕሪሚየር ሊጉን የመጀመሪያ የመክፈቻ ጨዋታ የሚያደርጉት። በተጨማሪም ደግሞ በሊቨርፑል በኩል ምናልባት ከሲቪያው ጋር የተደረገው የወዳጅነት ጨዋታ የመጨረሻ የሊቨርፑል ምርጥ 11ን የተሞከረበትና የዛሬውን ጨዋታ አርኔ ስሎት ምናልባት ምንም አይነት ለውጥ ሳያደርጉ ከጃሬል ካውንሳ ውጪ በሱ ቦታ እንግዲህ በቋሚነት ጤናማ ከሆነ ሊጫወት የሚችለው ኢብራሂም ኩናቴ ነው እና ኩናቴን በቦታው በማምጣት ከሲቪያ ጋር የሲቪያን ጨዋታ ለተመለከተ የሊቨርፑል ምርጥ 11 ዛሬ ይሆናል ተብሎ የተገመተው እሱ ይሆናል ማለት ነው። የኮዲ ጋክፖና የኑኔዝ ወደ ተጠባባቂ መውረድ እንዲሁም አንዳንድ ከ21 ዓመት በታች ወጣት ተጫዋቾች በክሎፕ የዋና ቡድን አባል ሆነው በተለይ በተጠናቀቀው የውድድር ዓመት ከ2023 24 የውድድር ዓመት ከ January በኋላ በዋናው ቡድን ውስጥ ደቂቃም ሲያገኙ በካራባኦ ካፕ፣ በኤፍኤ ካፕ፣ በዩሮፓ ሊግ ሲጫወቱ የነበሩ ወጣት ተጫዋቾችን ባልተለመደ መልኩ አርኔ ስሎት እንግዲህ ወደ ከ21 ዓመት በታች ቡድን ልከው አንድ ኒዮኒን፣ ሞርተንን እና ባቸቲክን ብቻ ነው በዋናው ቡድን ውስጥ ያቆዩት። አምና አባት አስታውሳለህ፣ እነ ዳንስ፣ እነ ማክኖሊን የርገን ክሎፕ የህፃናት ማዕከል አድርጎ ነበር እና KG እያሉ አባ kindergarten፣ kids garden እያሉ ክሎፕን በጣም ሲያደንቁ ነበር። ነገር ግን
አፈረሱት።
ግማሹን ከ21 ዓመት በታች ቡድን እንዲሰሩ፣ ግማሹን ውሰት ግማሹን ሽያጭ ነው የተያዙትና ከዚህ ጋር በተያያዘ እንግዲህ አባ ለወደፊት የምንሰራው ፕሮግራም ይኖራል። በተለይ ዝውውሩ ሲዘጋ አሁን ሊቨርፑል ከየትኛውም ቡድን በተለይ ይሄ የ PSR ህግ ከወጣ በኋላ እስከ 290 ሚሊዮን ፓውንድ
PSR የሚለው
Profit፣ አዎ፣ profit and sustainability፣ ይሄ አባ ወጪና ገቢን ትርፋማነትን አመጣጥነ የምትሄድበት ህግ ነው። 200 rule ነው የሚባለው እና 290 ሚሊዮን ፓውንድ የማውጣት አቅም ያለው ብቸኛ ክለብ ይላል ሊቨርፑልን። እዚህ ላይ እንግዲህ አባ የሊቨርፑል ንብረትና ታዳጊ የሆኑ የአካዳሚ ተጫዋቾችን ሸጠው 51 ሚሊዮን ፓውንድ አካውንታቸው ውስጥ አስገብተዋል። ይሄ ትርፍ ሲሰላ አባ ይሄ እንደነ ሲቲ በዝውውር ቡድኑ የሚገነባ፣ እንደነ ቼልሲ የዝውውር ስትራቴጂ የሚጠቀም ቡድን ቢሆን እስከ 400 ሚሊዮን ፓውንድ የማውጣት ይሄ ወጪን የማስተካከል ነፃነትና ይሄ አባ የሂሳብ መዝገብን የማስተካከል ክፍተት ይፈጥራል ይላል። ለሁለት ዝውውር ካቀዱበት አባ ተጨማሪ ሁለት ተጫዋች ከሸኙ ሁለት ዝውውር በአስተማማኝ ሁኔታ ማከናወን ይችላሉ ይላል ህጉ እንደሚለው ከሆነ። ግን የሊቨርፑል አስተዳዳሪዎች ከዝውውር ይልቅ ክሎፕ አጠናቀው ነው የሄዱት ነው የሚለው ኤድዋርድ። ተጠናቋል ቡድኑ፣ ክፍተቱ ታይቶ በክፍተቱ ልክ quality ውን የጠበቀ ተጫዋች ነው እንጂ የሚፈርመው ደጋፊ አባ ስለተቃወመ ይሄ የሚዲያ ጸሐፊዎች፣ በዝውውር ዘገባ የሚሰሩ ሊቨርፑል በአምስቱ ትላልቅ ሊጎች በቅርቡ በአንድ interview አድርጓል ብዬ ስነግርህ ነበር። በአምስቱ ትላልቅ ሊጎች ሊቨርፑል አላስፈረመም ብለው ተቃውሞ ይነሳል። አዎ እኮ በሊቨርፑል ስታንዳርድ ደረጃ ገበያው ላይ ተጫዋች የለም አለ። ይሄ አሁን በአብዛኛውም የእግር ኳስ ቤተሰብ ሊያስማማ የሚችል ሀሳብ ነው። ምክንያቱም ለምን መሰለህ የትኛውን ተጫዋች ተደራድረህ ታመጣለህ?
አይደለም፣ አይደለም፣ በሊቨርፑል ደረጃ የሚለው አዎ፣ ዶክተር አሸብር በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትነቱን አይለቁም ወይ ሲባል ከኔ የሚሻል ሰው ካመጣችኋል።
ክሎፕ ባስቀመጡ
ስለዚህ ኢትዮጵያ መሃን ያረጠች የእሳቸውን አይነት ሰው መፍጠር ያልቻለች። አሁን የሊቨርፑል ሰዎችም በሊቨርፑል ዙቢመንዲን እስከ መጨረሻው ድረስ ድርድር አድርገው ሲከሽፍ ምን ማለት ነው? በአጠቃላይ ግን እኔ በአጠቃላይ ምንድን ነው የምለው፣ የተጫዋቾቹ ጤንነት የሚጠበቅ ከሆነና ዲያዝ ማይሄድ ከሆነ አዎ፣ እንግዲህ ፖርቱጋላዊው no አጥቂው ጆታ ጤናማ ሆኖ የሚዘልቅ ከሆነ፣ የመሐመድ ሳላ ወደ ብስለት ሄዶ ከሩጫው ይልቅ የሚሰጣቸው የ through pass ኦችና assist የሚያደርገው ሜዳውን የሚጠቀምበት ከበፊቱ ፍጥነት ይልቅ ለጓደኞቹ ቀረጣቸው ተከፍሎ ያለቁ ኳሶች የሚሰጥበት መንገድ የተቃና ከሆነ እኔ ዘንድሮም እንግዲህ በሊቨርፑል በኩል ለደጋፊዎች፣ ለሊቨርፑል ደጋፊዎች፣ ለእግር ኳስ ቤተሰቦች የምናገረው አዲሱን ካካ ሳቦዝላን በሊቨርፑል መለያ እናያለን ነው ምለው።
እንደማይሄድም ስሎት
ይህ ዓመት የሳቦዝላይ ዓመት ነው። በሊቨርፑል ማየት የምትፈልገው ተጫዋች ማን ነው ብትሉኝ አምና እንደ እብድ ብዙ የተወቀስኩበት፣ ብዙ የተተቸውበት፣ አንዳንድ የኳስ ቤተሰቦችም በ comment የነቀፉን የሼፊልዱ የክንፍ ተጫዋች ማካቲ አሁን በሲቲ ፔፕ ጋርዲዮላ አዎ መልሶ አምጥቶታል። አድማጮች፣ በሼፊልድ እያለ ከፓቻ ጋር ፕሮግራም አምና ማጠቃለያው ስንሰራ የዘንድሮ የእንግሊዝ ፕሪሚየር ሊግ ኮከብ ተጫዋች ማ ቢሆን ይመረጣል ብሎኝ እነ ፎደን እነ ፓልመር በተመረጡበት ጉዳይ ስንወያይ ለእኔ የወረደው ሼፊልድ ማካቲ የሚባለው ልጅ ኮከብ ነው ብዬ ነበር። ዘንድሮ ሲቲ መልሶታል፣ ፔፕ ጋርዲዮላ መልሶታል። እንደዛ አይነት ተጫዋቾች አንፊልድ ቢመጡ ደስ ይለኛል። ምክንያቱም 90 ደቂቃ ቁጭ ብለን የኳስ እንቅስቃሴው የመጨረሻው ፊሽካ ከመነፋቱ በፊት ግቦች የሚገቡበት፣ ኳሶች የሚንቀሳቀሱበት፣ አማካይ ከአጥቂ የሚገናኙበት የኳስ እውቀት ያላቸውን ተጫዋች ከማየት በላይ የሚያረካን ነገር የለም።
ዛሬም ሊቨርፑሎች ወደ ተጫዋች ዝውውር ከገቡ እንደዚህ አይነት ክህሎት ኖሯቸው team ኡን በእውቀት፣ team ኡን በንቃት፣ team ኡን በተፈለገው አቅም በውጤት መደገፍ መርዳት የሚችሉ ሆነው ደጋፊውን የሚያረኩ ቢሆን የበለጠ ይመረጣል። ሳቦዝላና ሊቨርፑልን በዚህ ዓመት ለሁለቱን በክለብ ውስጥ ጎልቶ ሊወጣ የሚችለው የሊቨርፑል ደጋፊዎች 8 ቁጥሩን አዲሱን ብራዚላዊ ካካን እንዲያስተውሉ ትጋብዛለሁ። ፓቻ ማጠቃለያ አለ? አድማጮች፣ በአጭሩ የሊቨርፑል ኢፕስዊች ታውንን ኢፕስዊች ሜዳ ላይ የሚደረገውን ፕሮግራም በዚህ መልክ አጠናቀናል። ፕሮግራማችንን like፣ share፣ subscribe አድርጉልን። ለምታደርጉልን የሀሳብ፣ የ comment፣ የ share፣ subscribe ድጋፍ ከልብ ከልብ እናመሰግናለን። በአባትና በልጅ የሚዘጋጀው የዩቲዩብ ቻናል ለዛሬ ያዘጋጀነው ይህን ይመስላል። አብዲና ፓቻ ነን። ሰላም ቆዩን።